በጣም ታዘብኩሽ፣ በጣምም አናደሽኛል። እንዴት ባልሽን እንኳን አደረሰህ አላልሽውም የሚል comment ነው ያየሁት። እንግዲህ እንኳን አደረሰ በሚዲያ ከሆነ እንኳን አደረሰ የልጆች አባት ባለህበት እንኳን አደረሰ እላለሁ። በእናንተ ፊት ከሆነ መባል ያለበት ማለት ነው።
لا إله إلا الله العظيم الحليم، لا إله إلا الله رب العرش العظيم، لا إله إلا الله رب السماوات ورب الأرض ورب العرش الكريم، لا إله إلا الله العظيم.
ሰላም አለይኩም ወረህመቱላህ ወበረካቱ። ውድና የተከበራችሁ የ YouTube channel ቤተሰቦች እንዴት ናችሁ? እኔ በጣም ሰላም ነኝ። ሰላማችሁ ብዙ ይበልልኝ። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። ቤተሰብም የሆናችሁ እንኳን ሰላም መጣችሁ። Like፣ share ማድረጋችሁን አትርሱ። ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። ልጄን ተኝታ ነበረ። ልክ አሰላሙ አለይኩም ስል ገለጥ ብላ ታየኛለች እና ለዛ ነው። እንዴት ነበረ ኢድ? በምን መልኩ አሳለፋችሁ? እኛ በኢድ አልሐምዱሊላህ አሪፍ ነው። በስ ግለጫት፣ አትጠጊ ግለጫት። ከኛ ጋር አሪፍ እየሄደ ነው። በጥሩ መልኩ አሳለፍን። እንግዲህ የአመቱ ሰው ይበለን እና ትናንትና በለቀኩት ቪዲዮ ላይ አንድ ሁለት ሶስት አራት ልጆች አስተያየትም እንዲሁም ጥያቄ ጠይቃችሁኛል። የእናንተ ጥያቄ ነው ይዤ የመጣሁት። ትናንትና በሙሉ እኔ እንኳን አደረሳችሁ ነው ያልኩት። ከሌ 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 ብዬ እንኳን አደረሳችሁ ብዬ አለየሁም እና ከዚህ ሁሉ comment ያየሁትን በጣም ታዘብኩሽ፣ በጣምም አናደሽኛል። እንዴት ባልሽን እንኳን አደረሰህ አላልሽውም የሚል comment ነው ያየሁት። እንግዲህ እንኳን አደረሰ በሚዲያ ከሆነ እንኳን አደረሰ የልጆች አባት ባለህበት እንኳን አደረሰ እላለሁ። በእናንተ ፊት ከሆነ መባል ያለበት ማለት ነው። ላኪን እናንተ ከማለታችሁ በፊት እኔ እንኳን አደረሰህ ብዬዋለሁኝ። ኢንሻአላህ ያው አልገባም፣ እስር ቤት ነው። ለወደፊት ደግሞ ከሀገሩ ምስኩም እሱም ከቤተሰቦቹ ጋር ሆኖ የሚያከብር ያድርገው። ያው እስካሁን ድረስ እስር ቤት ውስጥ ነው ያሉት። ግን የታዘብኩት እዚህ ሚዲያ ላይ በቃ ትንሽዬ ነገር ይዘን comment የምንሰጠው ነገር በጣም ነው የሚያሳዝነኝ። እንኳን አደረሳችሁ ካልኩኝማ ቤተሰቦችን አላልኩም። ብዙ ጓደኞቼ ኢጃዛ ቦታ አልመጡ ጓደኞች አሉ በዱባይ፣ ኩዌት፣ እንዲሁም እዚሁ ጅዳ ብዙ ብዙ ጓደኞች አሉ አላልኩም። እና በጥቅሉ እኔ ሁሉንም ሰው እንኳን አደረሳችሁ ነበር ያልኩት። በዚሁ አጋጣሚ ስላስታወስሽውን በጣም አመሰግናለሁኝ። እንግዲህ እውነት ለመናገር እንደ ቀልድ አንድ አመት እያስቆጠሩ ነው እስር ቤት ውስጥ። እንግዲህ አላህ በቃ ይበላቸው። በቅርቡ ወደ ሀገር ይገባሉ ብዬ ተስፋ አለኝ። እንግዲህ በዱዓችሁ አስቧቸው። ትናንትና በዚሁ አጋጣሚ አብዱ ደረሳውን ታውቁታላችሁ። እስር ቤት ውስጥ ሆኖ የለቀቀው ቪዲዮ በጣም አስተማሪም አስለቃሽም አዝናኝ ቪዲዮ ነው። ብዙ ነገር እኔ ይዣለሁኝ። እንግዲህ ማለት የምፈልገው ብዙ ወንድሞቻችን ወደ ሀገር ቤት እየገቡ ነው። ግን እንዲሁ በዓል ላይ ሆንባችሁ ድጋሚ ወደ ሳውዲ አረቢያ ለማምጣት የምታስቡ የምታቅዱ ሰዎች እባካችሁን እላለሁኝ። ምክንያቱም ሳውዲ አረቢያ ኸላስ ተበልቶበታል፣ አልቆበታል። ከዚህ በኋላ በጤና አገር ላይ ተቀምጦ እንደምንችለው አይነት ሆነን እንዳደግንበት ሆነን መኖር እንችላለን። ሀገራችንን ሰላሙን ይመልሰው። አገር ሰላም ከሆነ መኖር አይከብድም። ባቢ ጦባ ተቆጡ እና ሀገራችን ሰላም ያደርግልን፣ በቃ ይበለን። እንዲሁም ደግሞ ከተንኮልና ከክፋት እንዲሁም ከዘረኝነት አላህ ነፃ ይበለን። ብዙ ሰዎች አሉ፣ በቃ ብዙ አይነት አህላቅ ያለው ሰዎች አለን። እንደ መልካችን ጸባያችንን ቅይር ያለ ነው። አላህ ኸይሩን ነገር ይምረጥልን። የምላችሁ ነገር የለም። በተረፈ የልብሱ ዋጋ ንገሪን ስንት ስንት ነው ብላችሁ የምጠይቁ ሰዎች አላችሁ። ስልክ ቁጥር አለ። በስልክ ቁጥር ደውላችሁ መጠየቅ ይቻላል። ብዙ ልብስ አለ። ለምሳሌ የት የቱ ብዬ የትኛው የትኛው ብዬ የልብስ ዋጋ ማስቀመጥ ስለማልችል የምትፈልጉትን ስልክ ቁጥር አለን። በዋትሳፕ አናግሩ። ብዙ ጊዜ መስመር አይሰራም። መስመሩን የምዘጋበትም በጣም ስልክ ስለሚደወልብኝ መልእክት ያለው ሰው ያው በዋትሳፕ ያናግረኝ ብዬ ስለማስብ ነው። ከልጆች ጋር አይመቸኝም። አሁን ራሱ ቪዲዮ ለመቀረጽ ወላሂ ጦርነት ተካፍተው ነው እና እኔ ብቻ ነኝ፣ ባቢ እኔም ብቻ ነው የሚሰማው፣ የሌላ ሰው ኡኡታና ሪታ አይሰማም። እና ለዚህ ነው ብዙ ጊዜ ደግሞ ስልክ አትመልሽም፣ ስልክ አታነሽም፣ ዝም ብለሽ ነው ስልክ ልብስ የምታስተዋውቂ ምናምን ትሉኛላችሁ። ዋትሳፕ ላይ ከሆነ አለጡን ነው የምመልሰው። ኢሞ ላይ ደግሞ ባቢ ይጫወትበታል፣ እሱ ሲያየው ይዘጋባችኋል። ያም ሆኖ ግን ስልኬ አብሮ ተሰበረ። ሁሉም ነገር በአዲስ ስልክ ነው አሁን የከፈትኩት። ትናንትናም ብዙ ልጆች ጠልባችሁ ልብስ ጠፍታችሁ ነበረ፣ መታችኋል። አሁንም ሶስት አራት ልጆች አካባቢ አልመጣችሁም። እኔ እስከምደውል እየጠበቃችሁ ከሆነ ስልኬ ተሰብሮብኛል፣ መደወል አልችልም። ጠፍታችሁኛል እናንተ ቶሎ ማለት ነው። እና ስታስቀኝ ነበረ የሆነች ልጅ እኛም ጠፍተናል ማለት ነው እያለ ትናንትና። ግን ሌሎቻችሁ እንኳን መታችኋል። እንዲሁም ደግሞ የዱባይ አባያ አምጥቼ ነበረ። የሚገርማችሁ አይሸጥም ብዬ ውስን ልብስ ውስን አባያ ነበር ያመጣሁት፣ አለቁ። አሁንም ይፈልግ ካለ ይዘዝ እናመጣለን ማለት ነው። በተረፈ አገራችንን ሕዝባችንን አንድ ያድርግልን፣ ሰላማችሁን ያብዛው፣ የአመቱ ሰው ይበለን። ቤተሰቦቻችንን ልጆቻችንን በያሉበት አላህ ይጠብቀን። ከዘመድ ምቀኛ፣ ከጎረቤት ሸረኛ እንዲሁም ደግሞ ከጓደኛ ምቀኛ አላህ ይጠብቃችሁ። በቃ ፍቅርን ያብዛላችሁ። ፍቅር ካለ ገንዘብ አለ፣ ፍቅር ካለ ጤና አለ፣ ፍቅር ካለ ሰላም አለ። አንድ ልጅ ደግሞ ትናንትና comment ላይ ምን እንዳለች ታውቃላችሁ? ሸቀልሽብን። ወላሂ እኔ በጣም የሚያዝናና comment አለ፣ ሸቀልሽብን። እንግዲህ መሸቀሌ ግልጽ ነው፣ እየሸቀልኩ ነው። ሸቃላም ነኝ። የመጣሁትም እዚህ ቦታ ላይ የምታዩኝ ለሽቁል ነው፣ ለመሸቀል ነው። የሰው መሸቀል የሚያናድዳችሁ ሰዎች አላህ ልቦናና ማስተዋል ይስጣችሁ። የሰው ማደግ ወይ ኧረ ተይ ቪዲዮ እየቀረጽኩ ነው፣ ተይ ድምፅሽን በኋላ ትሰሚዋለሽ። እና የሰው ብር ማገኘት፣ የሰው ልጅ መቀየር፣ የሰው ልጅ ማደግ የሚያናድዳችሁ ሰዎች አላህዬ መልካሙን ነገር ይሻላችሁና ከዛ ሀያት እንድትወጡ ዱአ አረግላችኋለሁኝ። ብዙዎቻችሁ ደግሞ ብዙ መልካም እህቶች አላችሁ፣ መልካምነታችሁን ይጨምርላችሁ ላለሁኝ። በተረፈ እንግዲህ እዘዙ፣ ታዛዥ ነን። መካ ያላችሁ በተለይ አሁን እስከ ዛሬ ምሸዋር የለኝም ነበረ፣ እንዲሁም ደግሞ ተቀባይ የለኝም ነበረ። አሁን በርከትከት ብላችሁ ወደ መካም መላክ ጀምሬያለሁኝ። ብዙ ጊዜ እኔ ጅዳዎችን ብቻ የማስተናግደው ስልክ ስለሚበዛብኝ እሰለቻለሁኝ። ልጆች በዚህ ይንጫጩብኛል። እኔ በዚህ አንዱ ስልክ ስል አንዱ እንትን ሲል ያኔ የሁሉንም የማስተናገድ አቅም ስለሌለኝ ነበረ። አሁን ግን በተወሰነ መልኩ የሚያግዘኝ ሰው አግኝቻለሁኝ። ስልክ ወንድማችን አለ መካ፣ እሱ አደርስልሻለሁ ብሎኛል። ያው እንግዲህ እናንተ ቦታችሁን እየተነጋገራችሁ መቀበል ትችላላችሁ ማለት ነው። መካዎች ማናገር ትችላላችሁ። ብዙ ጊዜ መካ ትመጣላችሁ፣ አይሆንልኝም ትመለሳላችሁ። አሁን ግን ሰብሰብ ብላችሁ አንዴ እልክላችኋለሁ፣ የምትፈልጉትን እዘዙኝ እላለሁኝ። በተረፈ ሰላማችሁ ብዝት ይበልልኝ። ስሩ። መስራት የምትፈልጉ ማንንም አትስሙ። ራሳችሁን ሆናችሁ ከኖራችሁ ሁሌም እኛ ውብ ነን፣ ቆንጆ ነን። በቃ የሰው ልጅ ራሱን ማንነቱን ይዞ ከቀረበ ከማንም በላይ ያበላጭ ነው። እኛ የሰውን አናይም፣ የሰውን አንመለከትም። በራሳችን ከሆነ የምንመራውና የምንንቀሳቀሰው እኛ ከማንም በላይ ሀብታም ነን፣ ውብ ነን ማለት ነው። ሰው ባለው ከተንቀሳቀሰ ፈለገበት ቦታ መድረስ ይችላል። በተረፈ ብዙ ጊዜ አሁን ላይ እንደምትረዱ ተስፋ አለኝ። ስልክ ይበዛብኛል፣ ልጆች ያስቸግሩኛል፣ ብዙ ነገር አለ ቤት ውስጥ መቼም ስልክም እየመለስኩ አይደለም። ብዙ ጥያቄም አፋልጉኝም ስትልኩልኝ ነበረ፣ እየለቀኩ አይደለም። ኢንሻአላህ ከትንሽ ጊዜ በኋላ ነገሮች ይስተካከሉልኛል ብዬ ተስፋ አረጋለሁ። በአላህ ፍቃድ እናንተም ዱዓ አድርጉልኝ። ከዛ በኋላ ታዛዥ ነኝ ማለት ነው። በተረፈ በሌላ ቪዲዮ እስከምንገናኝ ሰላማችሁ ይብዛልኝ። Bye bye።